አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማክሰኞ ሰኔ 11 ቀን 1983 ዓ.ም. በኢትዮጵያ የወደፊት ዕጣ ላይ ለመምከር በአሜሪካ መንግሥት ምክር ቤት ስር ባለው የአፍሪካ ጉዳዮች ንዑስ ኮሚቴ የተዘጋጀ ውይይት በራይበርን House Office Building ቁጥር 2172 ውስጥ እየተካሄደ ነበር። በዚህ ውይይት ላይ ኸርማን ኮሆን አሜሪካ አማጺ ያለችውን ኃይል እንዴት ወደ ከተማ አስገብታ ስልጣን ላይ እንዳበቃች አንድ ሳይሰስቱ ምስጢሩን ቀደም ሲል ባቀረብናቸው ተከታታይ ታሪኮች ማቅረባችን ይታወሳል። እዚህ በኢትዮጵያ የወደፊት ዕጣ ላይ በተደረገው ውይይት ላይ የታደሙት አምስት ኢትዮጵያውያንና ኤርትራውያንም የተሰማቸውን ለመግለጽ በጉባኤው አዳራሽ ተገኝተዋል። የጉባኤው መሪ ሚስተር ዴማሊ እንዲህ አሉ። እማኞች እባካችሁ በመዝገቡ ማስፈር እንዲቻል ራሳችሁን እንድታስተዋውቁ ይሁን ብለው እድሉን አመቻቹ። በመቀጠልም ኢትዮጵያውያኖቹ መናገር ጀመሩ። በቅድሚያ መናገር የጀመሩት ፕሮፌሰር መስፍን ወልደ ማርያም ነበሩ። እርሳቸውም እንዲህ አሉ።
My name is Mesfin Woldemariam. I am from Addis Ababa. I am a retired professor.
ስሜ መስፍን ወልደ ማርያም ነው። ከአዲስ አበባ ነው የመጣሁት። አመሰግናለሁ ክቡር ሊቀመንበር። በዛሬው ቀን ከሰዓት በኋላ ነው እዚህ እንድንገኝ የቀረበልኝን ጥሪ የተቀበልኩት በታላቅ ደስታ ነው። እናም ባጭሩ ሐሳቤን አቀርባለሁ።
I have some historical background material, very brief, that I will leave out and will talk only on present concerns. Allow me to relate a story I heard just before coming to the United States.
ከዛ በፊት ለሐሳቤ መደገፊያ ወደ አሜሪካ ከመምጣቴ ቀደም ብሎ የሰማኋትን አንድ ታሪክ እንድጠቅስ ይፈቀድልኝ። የአንድ የማውቀው ሰው አማት የሆኑ አንዲት አሮጊት ስለ ፕሬዝዳንት ቡሽ ጤንነት በጣም በመጨነቅ እየተናገሩና እየጸለዩ ቢሰማቸው አማትየው ምክንያቱን ለማወቅ በጣም ጓጓና ጠየቃቸው። እርሳቸውም ፕሬዝዳንት ቡሽ ለኢትዮጵያ እርቅና ሰላም ለማምጣት ደፋ ቀና እያሉ ስለሆነ ምንም እንዳይነካቸው ፈልጋለሁ አሉት። እኔ እንደማስበው እኚህ አሮጊት ቀላል በሆነና ምናልባትም የየዋህ ነገር በሚመስል መንገድ የገለጹት በለንደን በተጀመረው ወይም May 27 1991 ስብሰባ ላይ መላው የኢትዮጵያ ሕዝብ ያለውን መተማመን ነው። ሁሉም ኢትዮጵያዊ ከለንደኑ ሽምግልናና ስብሰባውን በሊቀመንበርነት ከመሩት ከአፍሪካ ጉዳዮች ረዳት ዋና ጸሐፊ ከሚስተር ኸርማን ኮሆን ይጠብቅ የነበረው ስብሰባው አዲስ ዲሞክራሲያዊ ስርዓትና አንድነቷን የጠበቀች ኢትዮጵያ ለመፍጠር የሚያስችል የሰላም ዕቅድ ያመጣ ይሆናል የሚል ነው። ይሁንና በስተመጨረሻ እንደታየው በለንደኑ ጉባኤ ሽምግልና አልተደረገም። ሁሉም ፓርቲዎች ተገናኝተው አንድ ጊዜ እንኳን ከመነጋገራቸው በፊት በተናጠል በተካሄዱ ውይይቶች ነገሩ አለቀ። በዚያ ጊዜ እኔ ለንደን ነበርኩ። ክቡር ሊቀመንበር፣ የመንግሥት ልዑካን ባወጡት የዜና መግለጫ የጓዳ ስምምነት ብለውታል። እንዲሁም የኦሮሞ ነፃ አውጪ ግንባር እንደገለጸው ከመጀመሩ በፊት ያለቀ ሽምግልና ብሎታል። ያም ሆኖ ግን ሁለቱ ግንባሮች ወደ ዲሞክራሲያዊ ሂደት ፊታቸውን እንዲመልሱ ለማድረግ አሁንም ጥቂት ዕድል አለ። ይህ ከተደረገ የእነኝህን ቡድኖች ጥቅም የሚያስከብርና ለሁሉም ጥንካሬ የሚበጅ ነው። በኢትዮጵያ ዘላቂ የሆነ ሰላም ለማምጣት ያለው ብቸኛ መንገድ ይኸው ብቻ ይመስላል። ስለ አማራ የሚናገሩ ሰዎች ወይም የያዘው ፍቺ ምንም ይሁን ምን የትግራይ ተቀናቃኝ አድርገው የሚያስቡ ከሆነ ዋናውን ጉዳይ ስተውታል። በኢትዮጵያ ውስጥም ሆነ ከኢትዮጵያ ውጪ በኢህአዴግ ላይ የሚሰነዘረው ተቃውሞ በጎሳ ወይም በቋንቋ ልዩነት ላይ የተመሠረተ ነው የሚለው ውንጀላ አንዳችም አይነት እውነት የለውም። ይልቁንስ ኤርትራን በተመለከተ ያላቸው አቋም ነው ተቃውሞ ሲያስከትልባቸው የቆየው። ጦርነቱ በትግራይ አካባቢ የተጠናከረ ሲመጣ በሺዎች የሚቆጠሩ ሰዎች አማርኛ ተናጋሪ ወደ ሰፈረበት ወደ ደቡብ አካባቢ መምጣታቸውን ልብ ማለት ጠቃሚ ይመስለኛል። ጦርነቱ በአስመራ አካባቢ እየተጠናከረ ሲመጣ በሺዎች የሚቆጠሩ ወደ አዲስ አበባ መጥተዋል። ታዲያ እነኚህ ነገሮች በሁለቱ የቋንቋ ተናጋሪዎች መካከል ያለመተማመን መኖሩን የሚያመለክቱ ናቸው። በኢትዮጵያ የረጅም ታሪክ ውስጥ በሁለቱ ቋንቋ ተናጋሪ ሕዝቦች መካከል የትጥቅ ግጭት ተደርጎ የተመዘገበ ነገር አልነበረም። ከታሪክ ማየት እንደሚቻለው በኢትዮጵያ ያለው ችግር የጎሳ ወይም የነገድ ሳይሆን ግዛት ነክ ነው። እንዲሁም ከአብዮት ተብየው ጊዜ ወዲህ ኢትዮጵያ ካስተናገደቻቸው ሦስት ወታደራዊ መሪዎች ውስጥ በማንኛውም ምሁራዊ ትርጉም አማራ ሊባል ከሚችል ወገን የመጡ አለመሆናቸውን ልናስታውስ ይገባናል። የለንደኑ ጉባኤ በአንክሮ እንድንመለከተው የሚያደርግ ዋናው ነጥብ የአሜሪካ ድምፅ የአማርኛው ፕሮግራምን ለማዳከም በተጫወተው ሚና ነው። ይህ ፕሮግራም ባለፉት 3 ዓመታት ውስጥ የኢትዮጵያን ሕዝብ ንቃት በማሳደግ፣ የፕሬስ ነጻነት ያለውን ዋጋ አጉልቶ በማሳየት፣ ትክክለኛ መረጃ በማቅረብና ለተለያዩ ቡድኖች መድረክ በመሆን ያበረከተው አስተዋጽኦ እጅግ ከፍተኛ ነበር። የመንግስቱ አገዛዝ ከአሜሪካ የሚያሰራጨውን ነጻ ድምፅ ለማፈን የተቻለውን ሁሉ አድርጓል። አሁን ለዚህ ፕሮግራም ይሰጠው የነበረው አብይ ትኩረት እየቀነሰ እንደሚመጣ ከአዲስ አበባ ስሰማ በጣም ነው የደነገጥኩት። እዚህ ላይ ሁለት ችግሮች ይታዩኛል። አንደኛ፣ የአሜሪካ ድምፅ የአማርኛው ፕሮግራም ላልረባ ጥቅም ሲባል ከታፈነ ወይም የመታፈን አዝማሚያ ከታየበት እኛ በኢትዮጵያ ያለነው የምናጣው የሬዲዮ ስርጭት ፕሮግራም ብቻ ሳይሆን ከአሜሪካ ልንማረው እንችል የነበረውን እጅግ ጥሩ ትምህርትንም ጭምር ነው። ነጻነትን በተግባር የመዋል ልምድ። ሌላኛው ችግር በአዲስ አበባና በአስመራ ላሉት አዲስ ኃይሎች ያልሆነ መልእክት ያስተላልፋል። ክቡር ሊቀመንበር፣ በማጠቃለያ ለማለት የምወደው አብዛኛዎቹ ኢትዮጵያውያን አሜሪካ አገሪቱን ወደ ዲሞክራሲያዊ የብዝሃን ፓርቲ ስርዓት እንድታመራ የማድረግ ምግባራዊ ኃላፊነት እንዳለባት በጽኑ ያምናሉ። ይኸው ነው ጠቅላላ አገሪቱን ወደ ዘላቂ ሰላምና መረጋጋት የሚወስዳት። ኢትዮጵያውያን ከዚያ የበለጠ ነገር ከእናንተ አይጠብቁም። ስለዚህ ዩናይትድ ስቴትስ እንደ ወትሮው ነጻነት፣ ዴሞክራሲ፣ አንድነትና ሰላም በክልሉ እንዲያብብ የማድረግ ጥረቷን ትቀጥላለች ብለን ሁላችንም ተስፋ እናደርጋለን።
Freedom, democracy, unity, and peace for the region. Thank you, Mr. Chairman.
አመሰግናለሁ ክቡር ሊቀመንበር ብለው ፕሮፌሰር መስፍን ወልደ ማርያም ንግግራቸውን ጨረሱ። ሚስተር ዴማሊ መድረኩን ተቀበሉ። በጣም አመሰግናለሁ ፕሮፌሰር ስለ ሙሉ ልብነቶ ብለው ዶክተር አብርሃ ወይም አቶ አሰፋ አብርሃ ንግግር እንዲያደርጉ ሚስተር ዴማሊ ጋበዟቸው። አቶ አሰፋስ ሰኔ 11 ቀን 1983 ዓ.ም. በኢትዮጵያ የወደፊት ዕጣ ላይ በመከረው በራይበርን House Office Building ቁጥር 2172 በተደረገው ውይይት ላይ ምን አሉ፣ ምን ተናገሩ ካላችሁ ታሪኩን በቀጣይ ይዘን እንመጣለን። አዲስ 1879 አሁንም ይህን የሰኔ 11ዱን ውይይት ታሪካዊ ንግግሮች ማቅረቡን ይቀጥላል። ውድ ቤተሰቦቻችን አሁንም እንላለን ለሀገራችን ሰላም አበክረን እንስራ፣ ለሀገራችን አንድነት ጠንክረን እንትጋ። ይህንንማ እናደርገዋለን ማለታችሁን ገምተን እጅጉን ደስ ብሎናል። እኛም እናመሰግናለን። በቀጣይ ታሪክ ተመልሰን እንመጣለን። ውድ ቤተሰቦቻችን የሚሰማችሁን ስሜት ንገሩን። እናመሰግናለን።
አዲስ 1879።